ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አስፈላጊ ሆኖ ሲገኝ በማንኛውም ቦታ የሚገኙ ፖሊሶችንም ሆነ ሌሎች የጸጥታ አካላትን ትጥቅ እስከ ማስፈታት የሚያደርስ ይዘት ያለው የአስቸኳይ ጊዜ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ለጊዜው በትግራይ ክልል የሚተገበር ሆኖ ለወደፊት ወደ ሌሎች አካባቢዎች ሊሰፋ የሚችለውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ አጽድቋል። ጠቅላይ ሚኒስትር አብይ አህመድ በሰሜን እዝ ላይ የህወሓት ኃይሎች ጥቃት መፈጸማቸውን ከገለጹ በኋላ ትናንት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ዛሬ በጠቅላይ ሚኒስትር ጽሕፈት ቤት መደበኛ ስብሰባውን ያካሄደው የሕዝብ ተወካዮች ምክር ቤት አዋጁን ካጸደቀ በኋላ የመርማሪ ቦርድ አቋቁሟል። በዚህም መሰረት የምክር ቤቱ አባል የሆኑት ለማ ተሰማ የቦርዱ ሰብሳቢ፣ ጀንበርነሽ ክንፈ ምክትል ሰብሳቢ ሆነው ተሹመዋል። በተጨማሪም ከምክር ቤቱ አባላት መካከል ሀዋ አሊ፣ አለባቸው ላቀው፣ ዘሪሁን ጴጥሮስና አስካለ ጥላሁን እንዲሁም ከዛ ውጪ የህግ አማካሪና ጠበቃ የሆኑት ወንድሙ ግዛው በቦርዱ ውስጥ በአባልነት ተካተዋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ ለጥያቄዎች አስተያየቶች ምላሽ ከሰጡ በኋላ የአባላቱ ስያሜ በ6 ተቃውሞ በአብላጫ ድምጽ ጸድቆ ቃለ መሐላ ፈጽመዋል። ከምክር ቤቱ ስብሰባ መጠናቀቅ በኋላ የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ በጠቅላይ ሚኒስትር ጽሕፈት ቤት በአዋጁ ዙሪያ ለጋዜጠኞች ማብራሪያ ሰጥተዋል። በማብራሪያቸው አዋጁን የሚያስፈጽመው ግብረ ኃይል የተሰጠውን ስልጣን ዘርዝረዋል። ከእነዚህ መካከል በሀገሪቷ ያሉ የጸጥታ አካላትን በሙሉ አስተባብሮ መምራት፣ ፖሊስንም ሆነ የትኛውንም የጸጥታ ኃይል ትጥቅ የማስፈታት እንዲሁም የሰዓት እላፊ መደንገግ ይገኙበታል። እንዲሁም የትራንስፖርት አገልግሎቶች እንዲቋረጡ ማድረግ፣ በህገወጥ ድርጊት ላይ ተሰማርተዋል ያላቸውን አካላት የመያዝና የማቆየት ብሎም ምርመራ የማድረግ፣ ቤቶችን፣ መጓጓዣዎችንና ማንኛውንም ቦታዎች በአስፈላጊው ሰዓት የመበርበር ስልጣን አለው። የአስቸኳይ ጊዜ አዋጅ አስፈጻሚ ግብረ ኃይሉ በጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ ሲሆን ተጠሪነቱም ለጠቅላይ ሚኒስተሩ ይሆናል። የኢትዮጵያ የሰብአዊ መብቶች ኮሚሽን በትግራይ ያለው የጸጥታ ሁኔታ እንዳሳሰበው ገልጾ የንጹሐን ዜጎች ሕይወት እንዲጠበቅና የሰብአዊ ቁስ አቅርቦትና ድጋፍ ተደራሽ እንዲሆን አሳስቧል። ተቋሙ ዛሬ ጠዋት ባወጣው መግለጫ ዋና ኮሚሽነር ዳንኤል በቀለ ፓርላማ ዛሬ የአስቸኳይ አዋጅ በሚያወጣበት ወቅት እንደ ምግብ፣ መድኃኒትና ሌሎች አስፈላጊ የዜጎች አገልግሎት ተደራሽነት መኖሩን እንዲሁም የመገናኛና የትራንስፖርት አገልግሎቶች መዘጋት እንዳይኖር ማድረግን ከግምት ውስጥ እንዲያስገባ ማለታቸውን አስፍሯል። ኮሚሽነሩ በትግራይ ክልል በሺዎች የሚቆጠሩ ስደተኞች መኖራቸውንም አስታውሷል። በትግራይ ክልል እየተካሄደ ስላለው ወታደራዊ ተልዕኮ ዝርዝር ነገር ባይገለጽም የኢፌዴሪ መከላከያ ሰራዊት ምክትል ኢታማዦር ሹም እና የኦፕሬሽን ዘርፍ ኃላፊ ጀነራል ብርሃኑ ጁላ ዛሬ በአጠቃላይ ሁኔታው መግለጫ ሰጥተዋል።
አሁን እያደረግን ያለነው ይሄንን ሰራዊታችንን ለማገዝ በተለያየ አቅጣጫ ሌላው የቀረው የመከላከያ ሰራዊታችን ወደዛ ቀጠና እየተንቀሳቀሰ ይገኛል። ተንቀሳቅሶ የደረሰውም ይህን ኃይል ለመታደግ ስራ እየሰራ ያለበት ሁኔታ ነው ያለው። ሀገራችን ያላሰበችው ጦርነት ውስጥ ገብታለች። ይሄ ጦርነት በጣም አሳፋሪ ጦርነት ነው። ዓላማ የሌለው ነው።
በጦርነቱ ስለቆሰለ፣ የተጎዳ ወይም የሞተ ሰው ቁጥር አልተገለጸም። የመከላከያ ኃይሉ ሕዝብ እንዳይጎዳ ለማድረግ ሕዝብና ጽንፈኛ ኃይሉን ለይቶ ለመምታት በጥንቃቄ እየተንቀሳቀሰ መሆኑን የተናገሩት ምክትል ኢታማዦር ሹሙ ጦርነቱ እዚያው ያልቃል ሲሉ ገልጸዋል። የትግራይ ክልል ቴሌቪዥንም የክልሉ ርዕሰ መስተዳደር የአየር ክልል መዝጋቱንና የሰሜን እዝ ከጎናችን ቆሟል ማለታቸውን ገልጿል። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢሮ የሰሜን እዝ ከትግራይ ክልል ጋር ቆሟል የሚለው የተሳሳተ መረጃ እንደሆነ ትናንት መዘገቡ ይታወሳል። በዓለም አቀፍ ደረጃ የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በትግራይ ክልል ህወሓት በመከላከያ ኃይል ካምፕ ላይ ጥቃት ፈጽሟል የሚሉ ሪፖርቶች በእጅጉ እንዳሳሰባቸው ገልጸዋል። ፖምፒዮ ሰላም ለመመለስና ውጥረቱን ለማርገብ ፈጣን እርምጃ እንዲወሰድ እንጠይቃለን ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በትግራይ ክልል ግጭት ተነስቷል የሚሉ ሪፖርቶች እንዳሳሰቧቸው ትናንት በሰጡት መግለጫ አስታውቀዋል። ዋና ጸሐፊው በፍጥነት ውጥረት የሚያረግቡ እርምጃዎች እንዲወሰዱና ግጭቱ በሰላማዊ መንገድ መፈታቱን እንዲረጋገጥ ጥሪ አቅርበዋል። የኢትዮጵያ መረጋጋት ለአፍሪካ ቀንድ መረጋጋት ወሳኝ መሆኑንም ጉተሬስ ገልጸዋል። የኢትዮጵያ፣ ግብጽና ሱዳን የውሃ ሚኒስትሮች ትናንት በህዳሴ ግድብ ዙሪያ ያካሄዱት ድርድር ዳግም ያለ ስምምነት ተጠናቋል ተባለ። የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር ትናንት ባወጣው መግለጫ መሰረት በድርድሩ አካሄድ ዙሪያ አገራቱ የወከሏቸው ባለሙያዎች ያቀረቡትን ሪፖርት ሚኒስተሮቹ አዳምጠዋል። የአገራቱ የውሃ ሚኒስተሮች ከሪፖርቱ ባለፈ በድርድር ሰነድና የጊዜ ሰሌዳ እንዲሁም የአፍሪካ ህብረት ታዛቢ ባለሙያዎች ተጨማሪ ሚናና የስራ ቢጋር ወይም term of reference ዙሪያ መክረዋል ተብሏል። ሶስቱም ሀገራት አማራጭ ሀሳቦችን ቢያቀርቡም ስምምነት ላይ ሳይደርሱ መለያየታቸው በመግለጫው ተጠቅሷል። በቀጣይ ድርድሩ አካሄድ ዙሪያ ለመምከር ለአፍሪካ ህብረት ስራ አስፈጻሚ ምክር ቤት ሊቀመንበርና ለደቡብ አፍሪካ ዓለም አቀፍ ግንኙነትና ትብብር ሚኒስተር የተናጠል ሪፖርት ለማቅረብ መስማማታቸው ተገልጿል። የሱዳን ውሃ ጉዳይ ሚኒስተር በተመሳሳይ ትናንት ባወጣው መግለጫ በድርድሩ ምንም ተጨባጭ ሂደት አለመገኘቱን አስታውቋል። የአፍሪካ ህብረት ባለሙያዎች በድርድሩ ከታዛቢነት ሚናቸው አድጎ አደራዳሪ እንዲሆኑ ሀሳብ ማቅረቧንና ኢትዮጵያም በዚህ መስማማቷን፣ ግብጽ ግን ይህን ሀሳብ አልቀበልም ማለቷን ገልጿል። ሚኒስተሩ በመግለጫው ሱዳን ያለምንም መጨረሻ መደራደር አትችልም፣ የውሃ ማጠራቀሚያዎቿን ወይም ማቆሪያዎቿን ደህንነት ማረጋገጥ አለባት ብሏል። የጥቅምት ወር 2013 ዓ.ም የዋጋ ግሽበት ከአምና ተመሳሳይ ወር ጋር ሲነጻጸር 19.3% ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ ዛሬ ይፋ ባደረገው የሸማቾች መመዘኛ ኢንዴክስ መሰረት የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር ደግሞ 23.2 ሆኖ ተመዝግቧል። ከኤጀንሲው የተገኘው ሪፖርት እንደሚያሳየው በዚህ ወር አብዛኛዎቹ የእህል አይነቶች፣ በርበሬና ቡና የዋጋ ጭማሪ አሳይተዋል። ሆኖም በቆሎ፣ ስንዴ፣ አትክልትና አንዳንድ የጥራጥሬ አይነቶች መጠነኛ የዋጋ ቅናሽ አስመዝግበዋል። ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በጥቅምት 14.4% ሆኖ ተመዝግቧል። አሃዙን ከፍ እንዲል ያደረጉት ምክንያቶች በአልኮልና ትንባሆ፣ ጫት፣ ማገዶና ከሰል፣ የቤት መስሪያ እቃዎች፣ ሕክምናና እንደ ወርቅ ያለ ጌጣጌጥ ላይ የታየው የዋጋ ጭማሪ መሆኑ በሪፖርቱ ተገልጿል። በተጨማሪም የረዥም ጊዜ የዋጋ ግሽበትን የሚያሳየው የ12 ወራት ተንከባላይ የዋጋ ግሽበት 20.6% ሆኖ ተመዝግቧል። የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜ የዋጋ ግሽበትን የሚያመለክተው አሃዝ ደግሞ ለጥቅምት ወር 0.4 ሆኖ ተመዝግቧል።